ሰላም ሰላም፣ እንደምን ዋላችሁ? ጄሪ ነኝ የጄሪ ቲዩብ ተከታታዮች፣ እንኳን ለዚች ቀን ለዚህ ሰዓት አደረሳችሁ። ዛሬ ደግሞ የምናየው የጎረድ ጎረድ አሰራር ነው። እንግዲህ ያው እንደነገርኳችሁ እስከ ዳግማ ትንሳኤ ቤት ውስጥ ያለውን ስጋ ማጠናቀቅ ነው ማለት ነው። ደግሞ እኛ ሀበሾች እንደ አንበሳ ስጋ እንወዳለን ታውቃላችሁ። እስከ ዳግማ ትንሳኤ ያለንን ስጋ አጠናቀን ከዛ በኋላ ደግሞ ወደ ሌላ ምግባችን እንሄዳለን ማለት ነው። አሁን እዚህ ጋር የጎረድ ጎረድ ስጋ በዚህ መልኩ ከትፌ ይኸው አሁን ጥፍፍ እንዲልልኝ እንደዚህ በታውሉ ስር ላይ አድርጌ ጥፍፍ እንዲልልኝ አቆይቼዋለሁ ለአንድ ሰዓት ማለት ደሙ ፈሳሹ ውሃው ምናምን ከስጋው ውስጥ እንዲጠራልኝ ደረቅ እንዲልልኝ ፈልጌ ነው። የምቀመማቸውን ቅመሞች እዚህ ጋር አዘጋጅቼላችኋለሁ። እዚህ ጋር አንድ የሾርባ ማንኪያ ቅቤ፣ የተነጠረ ቅቤ፣ እዚህ ጋር ኮረሪማና ጥቁር አዝሙድ፣ ኮረሪማና sorry black pepper፣ እዚህ ጋር ደግሞ ዳጣ ወይም ቆጭቆጮ፣ እዚህ ጋር ሚጥሚጣ፣ እዚህ ጋር በርበሬ፣ እዚህ ጋር ጨው፣ እዚህ ጋር ደግሞ በጣም ትንሽዬ ውስኪ ማለት ነው። ውስኪውን የፈለኩትኝ ስጋውን አልኮልነቱን ያው አልኮልነቱን ፈልጌ ነው። በጣም ትንሽ ነው፣ ብዙ እንዳትጨምሩና እንዳትሰክሩ። በጣም በትንሽ ውስኪ ነው። ከፈለጋችሁ ደግሞ wine ያላችሁን የሆነች ትንሽዬ አልኮል ብታረጉበት ለአሁን ላለንበት ወቅት ስጋ ስንበላ ጥሩ ነው። በጣም በትንሹ ይኸው ልጆችም ስለማይበሉት ስጋውን ስለማይጠቀሙ ነው። በእንደዚህ መልኩ ነው ያዘጋጀሁት። አሁን መደባለቁን ደግሞ እናያለን ማለት ነው። በመጀመሪያ በትንሽ እሳት መጥበሻዬን አግላለሁ። በጣም low በሆነ እሳት ማለት ነው። ከዛ ቅቤውን እንጨምራለን። ቅቤው እስኪቀልጥልን እንዲቀልጥልን ማለት ነው። በጣም በ low እሳቱ በጣም በትንሹ ነው ማድረግ ያለብን፣ መጠበስ የለበትም። Just ቅቤውና ቅመሞቹ እንዲዋሃዱልን ማለት ነው። በመቀጠል ኮረሪማዬን እጨምራለሁኝ። ኮረሪማ እና black pepper ኡና ኮረሪማውን ጨመርኩ። ከዛ በመቀጠል ሚጥሚጣውን ጨመርኩ። በርበሬውን ጨምራለሁኝ። ሁሉንም አንድ ላይ ነው mix የማደርገው ማለት ነው። እሳት በጣም የመጨረሻው ዜሮ ላይ ነው ያደረኩት። ለማቅለጥ ብቻና ቅመሞቹ እንዲዋሃዱልኝ ብቻ ነው የምፈልገው። ቅቤ ብዙ አልተጠቀምኩኝም። የሚፈልግ ሰው ቅቤውን መጠን መጨመርም መቀነስም ይችላል። የቅመሙንም መጠን እኔ አሁን ይሄ በቂ ነው ብዬ ነው የማስበው። በመቀጠል ጨው ጨምራለሁኝ። ጨውም እንደምትፈልጉት መጠን ማለት ነው። እንደ ስጋው መጠን ነው የምትጨምሩት። ያው ይሄ ሞቅ ብሎልኛል። ይህን ያህል ሞቅ ካለ ይበቃኛል ማለት ነው። አሁን እሳቱን አጥፍቼዋለሁኝ። እሳቱን አጠፋና በዚሁ በሙቀቱ ስጋውን ጨምራለሁ ማለት ነው። ከዛ አሁን ይሄንን በደንብ እሽት እናደርገዋለን፣ ድብልቅ እናደርገዋለን ማለት ነው። ይኸው እንግዲህ ድብልቅ አድርጌው በደንብ ተዋህዷል። ከዛ ቁጭ ቁጮውን ላዩ ላይ አልጨምርም። ውስኪውን አፈስበታለሁ ማለት ነው። መጨረሻ ላይ ነው ውስኪውን የምንጨምረው።
ኮስተር ያደርገዋል። እንደገና ደግሞ ያለውን ስጋው ላይ ያሉ ባክቴሪያዎች ካሉ የምትፈልጉትን አልኮል መጠቀም ትችላላችሁ። ቤታችሁ ያገኛችሁትን አረቄም ሊሆን ይችላል፣ wine ም፣ any ብቻ በጣም ትንሽ ለስጋው ብቻ ትንሽ እንዲያቃጥልልን ነው እንጂ ብዙ አድርጋችሁ እንትን እንዳታረጉ። Anyway ልጆችም ስለማይበሉ አሁን at least ትንሽችን እንደዚህ እንዲዋሃድልኝ ከቅመሞቹም ጋር ትንሽ 2 minutes አቆየዋለሁ ማለት ነው። እንግዲህ እንደምታዩት ጎረድ ጎረዱ ይኸው በዚህ መልኩ ተጠናቋል። ይኸው ይሄንን ይመስላል። መልኩ ሁሉ ያምራል። ደንብ tasty ነው። እንደዚህ አድርገን ጎረድ ጎረድ መጠቀም እንችላለን ማለት ነው። ይኸው ደግሞ እዚህ ጋር ቆጭቆጮውን ደግሞ እዚህ ጋር ካጠገቡ እናደርግና ቆጭቆጮውን እየተጠቀሰ እዚህ ጋር ደግሞ ያልነገርኳችሁ ሁልጊዜ ስጋ ስንበላ ካጠገቡ ደግሞ vegetable ን አድርገን እንደዚህ vegetable ን ከጎኑ አድርገን ስጋውን እየበላን vegetable ኡን ደግሞ ይሄን ጎረድ ጎረድ ነው ያረኩት። Vegetable ኡንም ጎረድ ጎረድ ነው። እዚህ ውስጥ አሁን ያለው ካሮት፣ ቃሪያ፣ ሽንኩርት ይኸው እንደምታዩት እሱንም ጎረድ ጎረድ ነው ያረኩትኝ። ቲማቲሙ ምንም አሁን እዚህ ውስጥ ምንም ቅመም አልቀመምኩም። ምንም ቅባት አልተጠቀምኩትም። በቃ ራሱ ጥሬውን ማለት ነው። ምክንያቱም የዚህ የጎረድ ጎረዱ ላይ ያለው ቅባትና ቅመም ሆዳችን ውስጥ በቂ ነው። ይሄ ተጨማሪ እዚህ ላይ እንደገና ሌላ spices አንጨምርም። ይሄንን እንደዚህ በሹካ እያደረግን ከበላን በኋላ አንዳንዷን እያልን ብንጠቀም ይሄ ቅባቱ የስጋው ቅባት ስጋውን ቶሎ የመፈጨት ባህሪ ይኖረዋል ማለት ነው። አትክልትና vegetable ጥሩ ነው። በበዓል ቀን መብላት በጣም ይጠቅመናል። እኛ አበሾች በብዛት አንጠቀምም። ስጋውን ብቻውን ነው የምንበላውና ሊጎዳን ይችላል። በዚህ መልኩ ተጠቀሙ። ይኸው ጎረድ ጎረድ vegetable ም ከጎኑ አለ እና ሁለቱንም ጎረድ ጎረድ አድርጌዋለሁኝ። እንደምትወዱት እርግጠኛ ነኝ። ሰርታችሁም እንደምትጠቀሙ። እንግዲህ እንደዚህ እያልን በዓልን ሳምንቱን በዚህ መልኩ አሳልፈናል። እግዚአብሔር የተመሰገነ ይሁን። ለቀረነው ደግሞ ይሄንን ሰዓት ይሄንን እድል የሰጠን አምላክ እሱ የተመሰገነ ይሁን። ደግሞ የሞቱትንም ነፍስ ይማር፣ የታመሙትን ደግሞ በሆስፒታል በየቤቱ የሚሰቃዩትን ደግሞ እግዚአብሔር አምላክ ምሕረቱን ያርግላቸው። በተረፈ በጣም አመሰግናለሁ የምትከታተሉኝ፣ በ comment የምታበረታቱኝ፣ እንዲሁም ደግሞ እንድሰራ ደግሞ የተወሰኑ ሰዎች ቡና ለምን አታፈይልንም፣ ቡና ceremony አሳይን፣ የኢትዮጵያን coffee ceremony ብለው ለጠየቁኝ ሰዎች ደግሞ ለዳግማ ትንሣኤ እግዚአብሔር ከፈቀደ የቡና ceremony የኢትዮጵያን coffee ceremony አድርጌ አቀርባለሁኝ እንደ እግዚአብሔር ፍቃድ እሱ እንደፈቀደ። በተረፈ እንግዲህ መልካም ጊዜ እንዲሆንላችሁ እመኛለሁ። Bye.